አዎንታዊ ስብዕና። ጥሩ ስብዕና ያለው ሰው በፈጣሪ፣ በቤተሰቦቹ፣ በማህበራዊ ህይወቱ፣ በስራው ተወዳጅ፣ ተከባሪ፣ ተደማጭ፣ ተፈላጊ ያደርገዋል። የመልካም ነገር ሁሉ መገኛው ፈጣሪ ነውና ፈጣሪ የሚደሰትበት ጸጋ በረከት የሚያገኝበት ያደርገዋል። ጥሩነት ለራስ ነው የሚባል አባባል አለ። ጥሩነት መልሶ ሲከፍል ብዙዎቻችን በመመልከት ይህን ተረት እንለዋለን። ብዙውን ጊዜ ሳናውቅ በውሏችን ቀስ በቀስ የምንላበሰው መጥፎ ስብዕና በስሜታዊነታችን ምክንያት ንጹህና እንደ ነጭ ወረቀት ንጹህ ሆኖ የተፈጠረውን የህፃናትን አይምሮ መጥፎ ስብዕና እንዲኖራቸው አድርገን እናወርሳቸዋለን። ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ይህ ቪዲዮ በህይወታችሁ ላይ ብዙ ለውጥ የሚያመጣላችሁ ቪዲዮ እንደሆነ እርግጠኛ ነኝ። Subscribe በማድረግ፣ like፣ share በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። አዎንታዊ ስብዕና የኛ መልካም ስብዕና መላበስ የግል ሰላማችንን ከማስጠበቅ አልፎ የትዳራችን፣ የልጆቻችን እንዲሁም በዙሪያችን ላሉ ሰዎች በጣም ጥሩ ተጽዕኖ የመፍጠር ኃይል አለው። የመልካም ስብዕና መገለጫዎች በጣም ብዙ ቢሆኑም በጥቂቱ የተወሰኑትን እንመልከት። እነዚህ ስብዕናዎች ዕለት ዕለት በመደጋገም ባህሪያችን እንዲሆኑ በጥበብ መታገል ይኖርብናል። አንደኛው ትህትና ነው። ትህትና የእሴቶች ሁሉ መሰረት ነው። የታላቅነትም ምልክት ነው። ትህትና ራስን ከማሳነስ ጋር እኩል የሚሆን ራስን ዝቅ የማድረግ ዝንባሌ አይደለም። ትህትና ያልተላበሰ በራስ መተማመን ትዕቢት ይባላል። እውነተኛ ትህትና ሲኖረን ልክ እንደ ጌታችን ኢየሱስ ክርስቶስ ለታናናሾቻችን ዝቅ ብለን እናገለግላለን። ከብዙ ዓመታት በፊት አንድ ፈረሰኛ ትልቅ ግንድላ ለማንሳት የሚሞክሩ ወታደሮች አጠገብ ሲያልፍ እንዳልተሳካላቸው ያያል። አስር አለቃው አጠገባቸው ቆሞ ግንዲላው ጋር ሲታገሉ በዝምታ ይመለከታቸው ነበር። በዚህ የተበሳጨው ፈረሰኛ አስር አለቃውን ለምን ወታደሮቹን እንደማያግዛቸው ጠየቀው። እሱም አስር አለቃ ስለሆንኩ ስራዬ እነሱን ማዘዝ ነው በማለት መለሰለት። ፈረሰኛው ከፈረሱ ወረደና ወደ ወታደሮቹ ዘንድ ሄዶ ግንዲላውን እንዲያነሱ ረዳቸው። በሱ እገዛም ግንዲላውን ማንቀሳቀስ ቻሉ። ከዚያም በኋላ ፈረሰኛው በጸጥታ ፈረስ ላይ ወጣና ወደ አስር አለቃው በመሄድ በሚቀጥለው ጊዜ ወታደሮችህ እርዳታ ሲያስፈልጋቸው አዛዡን አስጠራው አለው። ፈረሰኛው ይህን ተናግሮ ከሄደ በኋላ ወታደሮቹና አስር አለቃው ጆርጅ ዋሽንግተን እንደነበር አወቁ። በጣም ስኬታማና ታዋቂ ሰው ነበር። ስኬትና ትህትና ጎን ለጎን ይሄዳሉ። በነገራችን ላይ የዋህነትና ትህትና የታላቅነት ሁለት መለያዎች ናቸው። ወደ ሁለተኛው ጥሩ አድማጭ መሆን ነው። አብዛኛውን ጊዜ የማድመጥ ትዕግስት እያጣን መሆኑን በተለያዩ ሁኔታዎች እናያለን። ይሁንና ጥሩ አድማጭ መሆን ጥሩ ተናጋሪ ከመሆን የተሻለ ጥሩ ጎን እንዳለው ብዙ ጥናቶች ያመለክታሉ። ብዙዎቻችን የመደመጥ ፍላጎት አለን። እህ ብሎ የሚሰማን በጣም እንፈልጋለን። እስቲ የገዛ ራሳችንን ቀጥሎ ያሉትን ጥያቄዎች እንጠይቅ። ሰዎች እንዲያደምጡን ስንፈልግ እነዚህ ሁኔታዎች ቢፈጠሩ ምን ይሰማናል? ገና መናገር ስንጀምር በሀሳባችን አለመስማማታቸውን ቢገልጹልን ወይም እኛ መናገር የምንፈልገውን ሀሳብ እያለን በየደቂቃው ጣልቃ እየገቡ ቢያቋርጡንስ? ከማድመጥ ይልቅ ብዙ ቢያወሩብንስ? እያዳመጡን ወይም ትኩረት እየሰጡን አለመሆኑን በስሜታቸው ብንረዳስ? ብቻ ብዙ ስሜታችን የሚጎዱ ድርጊቶች ብናይባቸው እነዚህ ሁሉ ነገሮች ለተነሳው ጉዳይ ፍላጎት ማጣታቸውን የሚያመለክት ሲሆን ሙሉ ለሙሉ ጨዋነት የጎደለው ተግባር ነው። እነዚህ ሁኔታዎች ሲደረጉ በተናጋሪው ስሜት ላይ የመከፋትን፣ የመናቅን፣ አላስፈላጊነትን፣ የትንሽነትን፣ ችላ የመባልና የመንኳሰስ፣ የመበሳጨት ስሜት ይሰማናል። ሁኔታው በተገላቢጦሽ ስናስበው ሰዎች የእኛን ንግግር በትኩረት ባልተከፋፈለ አይምሮ በጽሞና ሲያዳምጡን፣ ጉዳዩ ላይ ፍላጎት ቢያሳዩን አስፈላጊነትን፣ መደሰትን፣ መርካትን፣ ጠቃሚነትን፣ መነቃቃትን ስለሚፈጥርብን እንደሰታለን። ማዳመጥ አሳቢነትን ያመለክታል። ለሰው የአሳቢነትን ዝንባሌ ስናሳየው ሰውየው አስፈላጊ እንደሆነ ይሰማዋል። በተፈላጊነትን ስሜት ስለሚሰማው ምን ይፈጠራል? የበለጠ ስለሚነቃቃ የእኛን ሀሳብ በተሻለ ይቀበለናል ማለት ነው። ሶስተኛው ቃላትን በጥንቃቄ መምረጥ። የፈለገውን ነገር እንደመጣለት የሚናገር ሰው መጨረሻው የማይፈልገውን ነገር መስማት ሊሆን ይችላል። ብልህ እንሁን። ብልሃት ቃላትን በጥንቃቄ መምረጥና እስከምን ድረስ እንደሚኬድ ማወቅን ያካትታል። ከዚህ ሌላ ብልህነት ሲባል ማለት የሚገባንንና ልንተወው የሚገባንን ነገር ምንነት ማወቅ ማለት ነው። ተሰጥኦ ያለ ብልሃት ሁልጊዜም ጠቃሚ ሆኖ ላይገኝ ይችላል። ቃላት አመለካከትን አንጸባርቀው ስሜትን በመጉዳት ግንኙነትን ያበላሻሉ። ከየትኛውም የተፈጥሮ አደጋ በበለጠ ተገቢ ባልሆኑ የቃላት ምርጫዎች ብዙ ሰዎች ስነ ልቦናቸው እንደሚጎዳ ብዙ ጥናቶች ያመለክታሉ። የመረጥነውን ነገር ከመናገር ይልቅ የምንናገረው ነገር መምረጥ ይኖርብናል። የመናገር ጥበብ ከሰዎች ጋር ላለን ሰላማዊ ግንኙነት በጣም ሰፊውን ድርሻ ይይዛል። እንደውም አንዳንድ ጊዜ እንዲህ የሚባል ነገር አለ። ቂል ሳያስብ ይናገራል፣ ብልህ ሰው ግን ከመናገሩ በፊት ያስባል። በንዴትና በምሬት ከአፋችን የሚወጡ ቃላቶች ሊጠገን የማይችል አእምሯዊ ጉዳት ሊያስከትሉ ይችላሉ። አብዛኛውን ጊዜ ወላጆች ከልጆቻቸው ጋር በሚነጋገሩበት መንገድ የልጆቹን የወደፊት እጣ ፈንታ ያመለክታል። በሀገራችን የምላስ ወለምታ የሚባል ነገር አለ። አንድ ገበሬ የወዳጁን ስም በክፉ ያነሳና መሳሳቱን በተረዳ ጊዜ ለኃጢአቱ ንስሐ ለመግባት ወደ ነፍስ አባቱ ዘንድ ይሄዳል። የነፍስ አባቱም አንድ አቁማዳ ሙሉ ላባ በመያዝ ከተማ መሃል ወስዶ እንዲጥለው ይነግሩታል። ገበሬውም የተባለውን ያደርጋል። ከዚያም በኋላ የነፍስ አባቱ ተመልሶ ወደ ከተማው እንዲሄድና የጣለውን ላባ አንድ በአንድ ሰብስቦ እንደገና አቁማዳውን ሞልቶ እንዲመጣ ያዙታል። ገበሬው የታዘዘውን ለመፈጸም ቢሞክርም ላባዎቹ በንፋስ ስለተበተኑ ሊሳካለት አልቻለም። ባዶውን አቁማዳ ይዞ በተመለሰ ጊዜም የነፍስ አባቱ አንተ የተናገርካቸው ቃላቶች ልክ እንደነዛ ላባዎች ናቸው። እንደ ዋዛ ከአፍህ ወጥተው የነበረ ቢሆንም መልሰህ ልትውጣቸው አትችልም። ስለዚህ ለሌላ ጊዜ ከአፍህ የሚወጡትን ቃላት ተጠንቅቀህ መምረጥ ይኖርብሃል አሉት። አራተኛ ፈገግታና ደግ መሆን ነው። ፈገግታ ምንም ባያስከፍልም ብዙ ነገሮችን ይፈጥራል። ሰጪውን ሳያደኸይ ተቀባዩን ያበለጽጋል። ፈገግታ በቤት ውስጥ ደስታን ይፈጥራል። በስራ ዓለም ወዳጅነትን ያሳድጋል። ፍልቅልቅነት ከመልካም ተነስቶ የሚፈስ ጅረት ነው። ፈገግታ ማስመሰያ ወይም ከልብ የመነጨ ሊሆን ይችላል። ቁልፉ ያለው ከልብ የመነጨ ፈገግታ ላይ ነው። ከመኮሳተር ፈገግ ማለት ይቀላል። ምክንያቱም መኮሳተር ከፈገግታ የበለጠ ብዙ ጡንቻዎችን ማሰራትን ይጠይቃል። ፈገግታ የፊትን ውበት ያሻሽላል። ከነጭናጫ ሰው አጠገብ መሆን የሚፈልግ ማን ነው? ማንም ይህን አይፈልግም። ፈገግታ ወደ ሌላ ሰው ተዛማች ከመሆኑም ሌላ የፊትን ገጽታ ለማሻሻል የሚቻልበት ቀላል ዘዴ ነው። ፈገግታ የተላበሰ ገጽታ ሁልጊዜም ተቀባይነትን ያገኛል። አምስተኛ ታማኝነትና ቀናነትን መለማመድ። ታማኝነት ማለት እምነት የሚጣልብን መሆን ማለት ነው። ታማኝነት ማለት እምነት ሲጣልብን ሆነን መገኘት ማለት ነው። ቃልን አለማክበር ከአታላይነት ባህሪ ጋር እኩል ነው። ታማኝነት ግልጽነትን፣ አስተማማኝነትን፣ የዋህነትን ይቀሰቅሳል። ለገዛ ራስና ለሌሎች ሰዎች የሚሰጥ ከበሬታን ያሳያል። ታማኝነት መሆን እንጂ መምሰል አይደለም። ሐሰት ፍጥነት ሊኖረው ቢችልም እውነት ደግሞ ጽናት አለው። ሐቀኝነት የሚገኘው በአንድ ሰው ስነ ምግባር ውስጥ ነው። ሐቅን ይዞ መንገታገት የማሸነፊያውን አቋራጭ መንገድ መከተሉ ጠቀሜታው ብዙ ነው። እውነትን ሳይዝ ያሸነፈ ሰው በፍጹም ደስተኛ ሊሆን አይችልም። 1 ኪሎ ቅቤ ለዳቦ ጋጋሪ የሸጠ ገበሬ ነበር። አንድ ቀን ጋጋሪው ገበሬው የሚሸጥለትን ቅቤ በትክክል 1 ኪሎ መሆኑን ለማረጋገጥ ቅቤውን ሊመዝን ይወስንና ቅቤው 1 ኪሎ አለመሆኑን ይደርስበታል።
በሁኔታው በጣም ስለተበሳጨ ገበሬው ለፍርድ ቤት ይከሰዋል። ዳኛው ገበሬው የሚሸጠውን ቅቤ እንዴት እንደሚመዝን በጠየቁት ጊዜ፣ የተከበሩ ዳኛ፣ እኔ ኋላ ቀር ገጠሬ ነኝ። ስለዚህ በቤቴ ውስጥ ሚዛን እንጂ የሚዛን ድንጋይ የለኝም በማለት መለሰ። ታዲያ ቅቤውን እንዴት ነው የምትመዝነው? በማለት ዳኛው ጠየቁት። በዚህ ጊዜ ገበሬው፣ የተከበሩ ዳኛ፣ ገበሬው ከኔ ላይ ቅቤ መግዛት ሳይጀምሩ በፊት ከሱ ላይ 1 ኪሎ ዳቦ ገዛ ነበር እና ለሱ ቅቤ መሸጥ ስጀምር በየቀኑ ዳቦውን ይዞልኝ ሲመጣ የገዛሁትን ዳቦ ሚዛን ላይ በማስቀመጥ እኩል ክብደት ያለውን ቅቤ መዝኜ እሸጣለሁ። ስለዚህ ለችግሩ ተጠያቂ ማን ነው? በማለት መልስ ሰጠ። በሕይወታችን ውስጥ የምናገኘው ለሌሎች የሰጠነውን ነው። ለዛሬ ይዤላችሁ የቀረብኩትን ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቤተሰብ ያልሆናችሁ subscribe በማድረግ እንድትቀላቀሉና like እና share፣ comment ላይ አስተያየት በመጻፍ እንድታግዙኝ በአክብሮት ጠይቃለሁ። ሰላም።